በልቤ ውስጥ ከተወሰኑ ጊዜያቶች ወዲህ የሚመላለስ ቃል አለ፣ ድምፅ አለ፣ መልእክት አለ። ያንን ነው ዛሬ የማካፍላችሁ በአጭር ጊዜ ውስጥ። አሜን ነው ወይ? ዛሬ የምንነጋገርበት ርዕስ ቅንነትን ነው። የቅንነት ኃይል። የዚህ አይነት ርዕስ ምናምን እየተረሳ ያለበት ጊዜ ነው፣ ግን መንፈስ ቅዱስ እንደገና ሊያስታውሰን ወዷል። ያልኩት ምንድን ነው? የቅንነት ኃይል በሚል ከእግዚአብሔር ቃል እንካፈላለን። ክብር ለኢየሱስ ይሁን። ቅንነት ማለት ምን ማለት ነው ስንል፣ ቅንነት በቀላል ቋንቋ በቀላል አማርኛ ቅን መሆን ማለት ነው። አሜን። Positive መሆን ማለት ነው። ነጩን ምን ማለት ነው? ነጭ ማለት ነው። የጠቆረውን ጥቁር ማለት ነው። ቅንነት። አንዳንድ ትርጉሞችን ሳነብ ምን የሚል ትርጉም አገኘሁኝ? በአእምሮና በልብ በምግባር አንድ መሆን እሱ ቅንነት ይባላል። አንዳንድ ጊዜ አፋችንና ልባችን አንድ አይደለም። አእምሮአችን እና ልባችን አንድ አይደለም። የእግዚአብሔር ሐሳብና የእኛ ሐሳብ አንድ አይደለም። እንደዚህ እኔ እንደምሰብከው መስበክ ልንችል ይሆናል። እንደምጸልየው ቅድም እንደጸለይኩት መጸለይ እንችል ይሆናል። እሱ አይደለም matter የሚያደርገው። ቅንነት ከሌለበት በተከፋፈለ ነገር ውስጥ ነው እና ነገሮቻችንን የምንሰራው። እግዚአብሔር በዚህ በመጨረሻው ዘመን ምንን ከቤተ ክርስቲያን ፈልጓል ብትሉኝ በግልጽ ነው እግዚአብሔር የተናገረኝ። ቅንነትን እግዚአብሔር ፈልጓል። ቅንነት፣ ቤተ ክርስቲያን ቅንነትን በማጣት የተንገላታችበት ዘመን ነው። ሰባኪዎች ሊሰብኩ መድረክ ላይ ሲወጡ ይጨነቃሉ። እከሌ ተረጉምብኛል፣ እከሌ ተረጉምብኛል። የሆነ ነገር ማድረግ ሲፈልጉ አይ እከሌ እኮ ሀሳቡ እንትን ይልብኛል እያሉ ሰዎች የሚጨነቁበት ዘመን ውስጥ ነው ያለነው። ቅንነት በሌለበት ቦታ ፍሰት የለም። ቅንነት እግዚአብሔርን ከሰማይ የሚስብ ምድር በልባችን የሚቀመጥ መለኮታዊ signal ነው። ይስበዋል እግዚአብሔርን። ዙፋኑ የቅንነት ነው። ፍርዱ የቅንነት ነው። እሱ ቅን ነው። ኢየሱስ ጌታ ነው። ስለዚህ ቅንነትን ልናስበው ይገባል። ዛሬ ከእናንተ ጋር የማወራው ይህን ቅንነትን ነው። ቅን ሆነን ነው የምንወጣው። ቅን በቃ እግዚአብሔር ቃል ምን እንደሚል ታውቃላችሁ? ስለ ኢዮብ አንተ ቅንና ንጹሕ ሁን፣ እግዚአብሔር ስለ አንተ fight ያደርጋል። ቅንነት አይወድቅም። አሪፍ ሊወድቅ ይችላል። አራዳ ሊወድቅ ይችላል። ዘመድ ያለው ሊወድቅ ይችላል። ገንዘብ ያለው ሊወድቅ ይችላል። ስልጣን ያለው ስልጣኑን ሊነጠቅ ይችላል። የታመነበት የተደገፈበት ሊወድቅ ይችላል። የቅኖች አምላክ ግን ቅኖችን ከጉድጓድ ያወጣል። የቅኖች አምላክ ግን ቅኖችን ከጥፋት ይመልሳል። እስቲ አሜን በለኛ። ምንድን ነው ያልኩት? ቅንነት። ቅንነት ሲጎለን ለማመን በጣም ነው የምንቸገር፣ ያቅተናል፣ በጣም ነው የሚከብደን። ቅንነት ግን መተኪያ የሌለው በምንም አይነት ሁኔታ በምንም ነገር በሉት healing በለው ምን በለው ምን በለው ሊተካው የማይችል እግዚአብሔርን ከሰው ጋር የሚያገናኝ በእግዚአብሔር ልብ ውስጥ ያለ የእግዚአብሔር identity ነው። እስቲ ቅንነት በሉኝ። እስቲ ቅንነት፣ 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 ቅንነት። እስቲ ቅንነት በለ እስቲ። ሰው ተፈራርቷል እኮ። አንድ ሰው ምን አለኝ መሰላችሁ? ለቤተ ክርስቲያን አስራት መክፈል ፈራሁኝ አለ። ምን ነው ስለው ደሞዜን ሂሳብ ይሰራሉ አለ። እዚህ ግን አይደለም። ቅንነቱ ተወሰደ። ሂሳብ ሰራተኞቹም ደግሞ ቅንነታቸው ጤናም አይደለም ማለት ነው። እስቲ አሜን በሉ እስቲ። ቅንነት እንትን ለብሼ ብመጣ እኮ ደግሞ እንትን ይሉኛል፣ እንዲህ ጸጉሬን ባደርግ ደግሞ እንዲህ። ቅንነት ባለበት ሁኔታ መንፈስ ቅዱስ እንደ ልብ መስራት፣ መንቀሳቀስ፣ ማድረግ፣ ማከናወን፣ መፈጸም፣ ምናምን መባረክ ምናምን ምናምን ይችላል። እስቲ አሜን በለኝ እስቲ። ቅንነት እስቲ አሁንም ቅንነት በሉኝ። ቅንነት፣ ቅንነትን እስቲ ያዝ፣ አትጣሉት ቅንነታችሁ። ጳውሎስ ለጢሞቴዎስ እንደዛ ነው ያለው። Have a good conscience፣ በጎ ሕሊና ይኑር። ቅን ሁን ማለት እኮ ነው። ቅን ሁን፣ ቅን ሁን፣ በጎ ሕሊና ይኑር፣ በጎ ሕሊና ይኑር። ቅን ሁን፣ ቀና ሁን፣ positive ሁን። አንዳንድ ጊዜ positive ያልሆኑ ሰዎች ባሉበት area፣ positive ያልሆነ አመለካከት ባለበት ሰፈር ስራ መስራት እንዴት እንደሚከብደው አያችሁ። ቅንነት ባለበት ስፍራ ግን ፍሰት ነው። ፍሰት፣ እስቲ ፍሰት በሉ እስቲ ፍሰት። ወደ ውስጥ አልገባም፣ ግን ስለ ቅንነት አውራለሁ። እስቲ አሜን በሉ። ፈራችሁ ለቤት ስለ church እኔ ያወራው ስለ ቅንነት ነው። አሜን።
እነንትናን ሊያስቆጣብን ነው አይደለም፣ አይደለም። እኔ ጌታ ኢየሱስ የማገለግለው ምስክሬ ነው። I don't have any business፣ ከማንም ጋር ቢዝነስ የለኝም። የጠራኝ ጌታ ነው። አንተን የጠራ ጌታ እኔን ጠርቷል። አንተን የሚወድ ጌታ እኔን ወዷል። አንተን የመረጠ ጌታ እኔን መርጧል። በነጩ ዙፋን ፊት ለአንተ የሚፈርድ ጌታ ለእኔም ይፈርድልኛል። የማገለግለው አባቴ ነው። የቅንነት መታጠቂያችንን ታጥቀን በኃይል እግዚአብሔርን የምናገለግልበት፣ ወደ ፍጻሜያችን የምንሮጥበት ዘመን። ክብር ለኢየሱስ ይሁን። እጅግ ጠቃሚ ነው። ቅንነት እግዚአብሔርን ለመምሰል የሚረዳን divine tool። አሜን። ቅንነት፣ እውነት፣ ንጽህና፣ ፍቅር፣ ወንድማማች መዋደድ ሲጨምር ውስጥ ሌላ ሌላ ነገር፣ እነዚህ ሁሉ ነገሮች ወደ እግዚአብሔር ምን የሚሉ ናቸው? የሚያሳድጉ፣ የሚያቀርቡ፣ እግዚአብሔርን ወደ መምሰል የሚያመጡ ናቸው። Brother፣ አንድ ነገር አስባችሁ ታውቃላችሁ? ብዙ ጊዜ focus የምናደርገው ወደ እግዚአብሔር የሚያቀርበንን ነገር ሳይሆን ዕለታዊ ችግራችንን የሚፈታውን ነገር ነው። ስንጸልይ የጸሎት አጀንዳችን ቢነበብ የዕለት ጉዳይ ነው። እግዚአብሔር ሰው ያስነሳልን ብለን ብንጸልይ የምንጸልየው ጸሎት ዕለታዊ አጀንዳ ጉዳይ ነው። ዕለታዊ አጀንዳን የሚፈታ። የእግዚአብሔር ልቡ ግን ያ አይደለም። የእግዚአብሔር ልቡ፣ በደንብ ስማኝ፣ ከኔ ጋር ናቸው። የእግዚአብሔር ልቡ ግን እሱን እንድንመስል ነው። እስቲ ማንን? እስቲ ማንን? አንድ ነገር አሰብኩኝ አሁን እዚህ ከወጣ በኋላ ልንገራቸው። በመንፈሳዊ ዓለም ስንኖር ሁለት አይነት ስጦታዎች አሉ። አንደኛው እነ ቅንነት፣ እነ ፍቅር፣ እነ ምናምን ናቸው። እነሱ ከቀሩ፣ እነሱን በህይወት miss ካረክ፣ እነሱን በህይወት ካጣ፣ እነ ቅድስና፣ እነ ፍቅር፣ እነ እግዚአብሔርን መውደድ፣ እነ ህብረት፣ እነ ወንድማማች መዋደድ፣ እነዚህ ነገሮች በህይወት ካጣ you lose everything, you lost everything ታጣለህ። ምንድን ነው ያልኩት? ሁሉን ነገር፣ ሁሉን ነገር፣ ሁሉን ነገር እግዚአብሔርን ጨምሮ ታጠዋለህ። ወደ እግዚአብሔር የሚወስዱንን፣ ወደ እግዚአብሔር ማደግ፣ ወደ እግዚአብሔር ልክ የሚወረውሩን ነገሮች ባጣናቸው ቁጥር ከእግዚአብሔር እየራቀን እንደሆነ ይሰማል። ከእግዚአብሔር ጋር የአብሮነታችን ልክና ምልክቱ አገልግሎት አይደለም። የምናወጣቸው አጋንንቶች አይደሉም። አራት ነጥብ። እነሱ gift ናቸው፣ gift ናቸው። እኔ እያወራ ያለሁት ስለ ህይወት ነው። አሜን። I don't care። አንድ ነገር ልንገራችሁ። በእግዚአብሔር ፍርሃት በቅንነት እንዳተረጉሙ ይችን statement ልጠቀም። ቢኖሩ በጣም የሚያስፈልጉ፣ በጣም የምንጠቀምባቸው፣ ባይኖሩን የማንጎዳባቸው ስጦታዎች አሉ። እንደ ጥቅስም ያዘውና front እንትን ላይ መመዝገብ ትችላለህ። ደግሞ አሉ ቢኖሩን በጣም የሚያስፈልጉን፣ ባይኖሩን ግን ከእግዚአብሔር ዘላለማዊ እቅድና አጀንዳ አንጻር፣ ከእግዚአብሔር የመጨረሻ ግብ አንጻር የማንጎዳባቸው ስጦታዎች አሉ። ማዝነው ነገር ግን በህይወቴ ምንድን ነው? ሁለተኛውን ነው ትውልድ ቤተክርስቲያን እየመረጠች ያለችው። የመጀመሪያው ያንተ ከሆነ ሁለተኛው ያንተ ይሆናል። ሳይወድ በግድ። እስቲ ሳይወድ በግድ በለኝ። እስቲ ሳይወድ በግድ በለኝ። እዛ እኔ በነበርኩበት ምድር በደቡብ በወላይታ ውስጥ አንዳንዶች ታሪክ የምታውቁ ሰዎች ካላችሁ በ1923 የተነሱ የእግዚአብሔር ሐዋርያ፣ ሐዋርያ ተብሎ አይጠሩም። In fact አባባ ዋንዳሮ የሚባሉ ናቸው። ስራቸው ግን ከሐዋርያም በላይ ነው። ክብር ለኢየሱስ ይሁን። Adjust አደርጋለሁ። ምድራችንን እናጸዳለን፣ እናስተካክላለን። ምርጥ አገልግሎቶች ይፈጠራሉ በምድር ላይ፣ ነቢያት ይነሳሉ፣ ሙታን ይነሳሉ። ግን ይኸውልህ ስማኝ በደንብ፣ ከእግዚአብሔራዊ ስነ ምግባር ጋር ነው። ሰለቸን እኮ ነው የምልህ። አሁን አሁንማ የምንለው ነገር አለ እኮ፣ እግዚአብሔር ስለ ጸጋ ስጦታው ስለማይጸጸት ምንም ችግር የለም እኮ በጸጋው አልጠቀም አልጠቀም። 50-50 መሆን አለበት። አሜን። የትም ፍጪው ዱቄቱን አምጪው የሚባል ነገር የለም።
አይ ስለ ጸጋ ስጦታ ስለማይጠቀም እንትን ስለማይል ምንም ችግር የድሮዋ ቤተ ክርስቲያን እኮ ጠንካራ ናት፣ ዲሲፕሊን ታደርጋለች። እኛ ዘመን ላይ ሲደርስ ግን አይ ችግር የለም በጸጋው እጠቀማለሁ፣ እሱና እግዚአብሔር ሂሳቡን ያወራርዱት፣ እኔም አወራርዳለሁ። በምድር ላይ ሞክረን ሞክረን አይተን ነው። አጨብጭብ እንደዚህ ሲባል ሊያም ይችላል። በደንብ አድርጋ አጨብጭብልኝ። የእግዚአብሔር ሰው፣ የእግዚአብሔር ሕዝብ ተባረኩ። ለምን ብትለኝ እንደ እግዚአብሔር ሐዋርያ እግዚአብሔር ተናገረኝ። በእናንተ ፊት ነው የተቀባሁት። Grace ኡ ይሰራል። እግዚአብሔር እንደዚያ ላይ ከእንግዲህ በኋላ በነገስታት ፊት የሚገለጡ በባህሪና በጸጋ የተሞሉ ትውልዶችን እኔ ቀሰቅሳለሁ አለኝ እግዚአብሔር። በጸጋ የሚነግዱ አይደለም፣ በጸጋ የሚሸፍጡ አይደለም፣ በጸጋ ትውልድን እያባበሉ የመበለትን ጓዳ የሚበሉ አይደለም። ባህሪ ሳይኖራቸው ያንተን 50 ሺህ እና 100 ሺህ ብር ቼክ የሚያጽፉትን አይደለም የምልህ። ጓዳን እየበዘበዙ research ልስራ ብዬ እስቲ ከተነገረልህ ትንቢት የትኛው የማን ተፈጸመልህ ብልህ 99% አልተፈጸመም። ግለህ ነው የወጣው። ምክንያቱም ሰውየው ያውራ እንጂ አስፈጻሚው እግዚአብሔር ነው። አስፈጻሚው እግዚአብሔር ደግሞ የልብ አምላክ ነው፣ የቅኖች አምላክ ነው። መልእክታችንን solid ማድረግ አለብን። ቀልጄ አልኖርም። ቀልደን አንሻገራትም። እውነትን ተናግረን ኮሶ እየጠጣን ያሽረናል። ለዘላለም እንድናለን። አጨብጭብ፣ ለእግዚአብሔር ክብር ስጥ። እየገባ ነው። ቢኖሩን አሪፍ፣ ባይኖሩን የማንጎዳባቸው፣ ባይኖረን ግን ለዘላለም የምንጎዳበት አንድ ጌታ አለ። ባህሪ፣ ቅንነት፣ እውነት፣ ሰላም፣ እረፍት የተሞላ ጌታ ባይኖረን ለዘላለም የምንጨቆንበት የምንወድቅበት ነገር አለ። ባይኖረን ለዘላለም የምንጎዳበት። ለሁለተኛው አትጨነቅ። አጠገብ ላለ ሰው ለሁለተኛው አትጨነቅ በለው። እና እነዚህ አባባ ዋንዳሮ ሰባኪ አይረሳም፣ ዞሮ ዞሮ ይገባል። አሜን። አባባ ዋንዳሮ እንደኔ apostle የሚል title የላቸውም። እንደዚህ አይነት ከረባት አያደርጉም። የፈረንጅ አሽከር ናቸው። የመጀመሪያ የሀበሻ ሚሽነሪ ናቸው። ግን ምን ያደርጉ ነበር መሰላችሁ? እንዲህ ተብሎ ተጽፏል። እጆቻቸውን ይጭናሉ፣ ሙታንም ከኔ ጋር እስቲ እችን ቃል አምነው ሙታን ባለበት ቦታ ድንኳን በሚጣልበት እየሄዱ ሙታንን በአንድ ቃል ያስነሱ ነበር። በኢየሱስ ክርስቶስ ስም በወላይትኛ ቋንቋ ተነስ ሲሉት ሙታን ይነሳ ነበር። የ knowledge ጉዳይ አይደለም፣ የታክቲክ ጉዳይ አይደለም፣ የ style ጉዳይ አይደለም፣ የውስጥ ጉዳይ ነው። የውስጥ ከእግዚአብሔር ጋር ኑር። ይኸውልህ እኔ እንደ እግዚአብሔር ሰው ልንገርህ፣ ምንም ነገር አይገለጥብህ። Even ልሳን መናገር የማትችል ሰው እንኳን ሁን፣ ግድ የለም። ከእግዚአብሔር ጋር ጤናማ ህይወት ካለ አንተ ሰውዬ መጨረሻ ያምራል። እስቲ አሜን፣ እስቲ አሜን። መጨረሻ አይጥልማ እግዚአብሔር። ይጥላል እንዴ? አይጥልም። ጌታ ምን ያደርጋል? እስከ መጨረሻ እስከ ጥግ ድረስ ይከተላል። ለምን መሰለ? Integrity አለ፣ ውስጥ ቅንነት አለ። ቅኖችን ደግሞ አባባዬ አይጥልም። ስትሰጥ ተረጎምባል። የሆነ ነገር ላገልግል ብትል ይተረጎምባል። ሄጄ እንትን ላድርግ ምድር እንትን እኮ ሁሉ ነው እኮ። አሁን እኮ church ብቻ አይደለም እኮ፣ ውጭውም ተበላሽቷል። ግን ከዚህ ቤት በሚወጣ ሰራዊት ሁሉ ይስተካከላል። የገባው ብቻ አሜን በል። ይስተካከላል በለኛ። አሁንም እስቲ ይስተካከላል በል እስቲ። ቅን ልብ፣ አቤቱ ንጹህ ልብን ምን በልልኝ ፍጠር። እኔ አልፈልግም። እኔ ይኸውልህ እኔ እኮ እዚህ ጋር ቆሜ ሳገለግል ትርፉ ለእናንተ ነው። ምንም ስጨነቅ፣ ሳምጥ፣ ሳውጣ፣ ሳወርድ፣ ስጸልይ፣ ከ demon ጋር ስዋጋ ምናምን እኮ ነው። ድካም እኮ አለው። አገልግሎት እኮ ቀልድ አይደለም። ስጽፍ፣ ስሰርዝ፣ ስሰርዝ ምን ስል idea ሲመጣልኝ ስሰርዝ ሳመጣ ምናምን እኮ ነው። Meditate ሳደርግ ምናምን ድካም እኮ አለው። ሰው በሚተኛበት ሰዓት ሳልተኛ እኮ ነው። ይሄ እንትን ላወራ ፈልጌ ሳይሆን ይሄ ሁሉ ቢቀር ትርፉ እኮ ሁሉ ነገር ይቅርና እግዚአብሔር አንደኛችን ይሁን። እስቲ አሜን በሉ እስቲ። ሁሉ ነገር እስቲ ሁሉ ነገር በሉ እስቲ ቀርቶ ማን አንደኛ? እግዚአብሔር። ቅንነትን ስትይዝ እግዚአብሔር ያንተ ይሆናል። ምንም እግዚአብሔር ይላችሁ በዚህ በጤናማ ባልሆነ ለቤቱ ሰጥቶ ሳለ ጤናማ ባልሆነ የመንፈስ ቅዱስ ስጦታ የሚስተናገድን የትኛውንም ፓርቲ እግዚአብሔር respect ያደርገው። Reference ቆሮንቶስ መጽሐፍ ላይ እንምጣ።
ክብር ለኢየሱስ ይሁን። ከኔ ጋር ናችሁ? አዎ። አንድ የሆነን ሰው ዛሬ መታደም እፈልጋለሁ። ማስብ አንድ እግዚአብሔር ካንተ ጋር አለ ማለት እፈልጋለሁ። ከእንግዲህ የምንፈልገው ምግባርም ምግባረ ሰናይ፣ praise God፣ ምግባረ ሰናይ ያለባቸው የተቀቡ ኃያላኖች ነው። ቆሮንቶስን ስትመለከቱ በደንብ ካጠናችሁ ምዕራፍ 12፣ 13፣ 14፣ በተለይ 12 ስታነቡ ዘጠኙም የመንፈስ ቅዱስ ስጦታ ያለበት church ነው። ስንት ነው ያልኩት? እስቲ ሙታን ማስነሳት፣ አጋንንት መናገር፣ መፈወስ፣ ልሳንን መተርጎም፣ በመላእክት ልሳን መናገር ድርር እሱ church እሱ የጸጋ ስጦታ እዚህ ቤት ቢፈስ ቤቱ ሊቃጠል ይችላል። ምንድን ነው ያልኩት? የጸጋ ስጦታ፣ የመንፈስ ቅዱስ ስጦታ፣ ወደ እግዚአብሔርን ወደ መምሰል የማያደርስ፣ እግዚአብሔርን የማያሳይ፣ ለጊዜው ጉባኤን የሚያንጽ፣ anatomy ውን ይሄ የውጭውን part የሚያድስ፣ በባህሪ ያልተቃኘ፣ በባህሪ ያልተገነባ የቆሮንቶስ church እንደዚህ ነበር። Gift በ gift። ቆሮንቶስ ማለት ራሱ ትርጉሙ ብትንትን ያለ ማለት ነው። ይሄ ብትንትን ታውቃለህ? አዎ። መቆራረጥ በኢየሱስ ስም ይመታ። አንድ ሰው እስቲ አሜን ይበለኝ እስቲ። ቁርጥርጥርጥርጥ ብለው ቅርጥፍጥፍ ብለው ግን ሙታን ይቀሰቅሳል። ሲገርም ቅርጥፍጥፍጥፍጥፍ ብለው እውሩን አብርተው ወደ church ይለኩታል። ስለዚህ ጸጋ እግዚአብሔር ይመስገን። ኃያላን ጌታ ቀስቅሶ ይሄ ጸጋ በዚህ ቤት ስለሚሆን፣ አረ አሜን በለኝ። እኔ እሱን ጸጋ እየተቃወምኩ አይደለም። በቀጣይ ዘመን ግን እንደ እግዚአብሔር ባላደራ ጌታ ይጠይቀኛል። ፊት ለፊት የማወራውን ነገር ልንገራችሁ። በባህሪ የተገነቡ፣ በቆሮንቶስ መንፈስ ሳይሆን በመቄዶንያ መንፈስ የሚያገለግሉ ሰራዊቶች ይነሳሉ። አሜን በለኝ እስቲ። የማይሸልቱ፣ የማይበሉ፣ እንደዚህ እንደዚህ እንደ ምናምን የማይሉ፣ special እንትን ታጋ አሰራልኝ የማይሉ። እየገባን ነው ወይ? አረ አንድ ሰው ከገባው አሜን። ቆሮንቶስ አንተ እኔ እንደዚህ ብዬ ነው የማስበው። ቆሮንቶስ ማለት sexual immorality የነበረበት church ነው። ዘጠኙም የጸጋ ስጦታ፣ ይሄ ከአባቱ ሚስት ጋር የሚተኛ ባለጌ የነበረበት church ነው። ከባድ ነው። Spirit of ይሄ የቡድንተኝነት መንፈስ የነበረበት ነው። ምንድን ነው ያልኩት? የዛሬ 15 ቀን ገደማ መልእክት መጥቷል አይደል? በዚህ ምድር ላይም ይሄ መንፈስ እየሰራ በኢየሱስ ስም ይሰበር። እስቲ አሜን በለኛ። የቡድንተኝነት፣ እኔ እኮ እንትና ሲመቸኝ፣ ኦ የእንትና ቲፎዞ እኮ ነኝ እኔ እኮ፣ ኦ ኬፋ ማለት እኮ smart፣ አንተ እኮ ኬፋን ስለማታውቀው ነው እንጂ ምናምን ትላለህ አይደለ? በኢየሱስ ክርስቶስ ስም ይሰበር። የኬፋም የአጵሎስም የሲላስም የአምላክ አንድ ነው። አንተ አይደለም። አንተ የኔ ቲፎዞ መሆን አትችልም። ራማንቴላን ሙዋሳ division አለ። Division, spirit of division በኃይል የት እንደሚገኝ ታውቃለህ? ቆሮንቶስ ክፍልፍል ያሉ ናቸው። ግን እስቲ ወንድ ይምጣ ሙታን ይዞ፣ ሙታንን ይዘው ላጥ ብለው ይሄዳሉ። ስለዚህ የሚሻለን brother፣ በደንብ ስሙኝ፣ ይህን መልእክት በደንብ እናገራለሁ። የሚሻለን ወደ እግዚአብሔር ማደግ ነው፣ እየተጨማለቅን ሙታንን መቀስቀስ ነው። እግዚአብሔር ዘመንሽን ይባርክ። የሚሻለን ዝም ብዬ በቃ የሆነ ነገርህን ነግሬ ከዛ በኋላ ብጨማለቅ ነው ወይንስ በእግዚአብሔር ንጽህና እየኖርን እግዚአብሔር በጊዜ ጠብቆ እነ መርዶክዮስን ከፍ እንዳደረገ አንቺን ከፍ ቢያደርግ አይሻልም ወይ? እስቲ አሜን። እግዚአብሔር እንደ መልእክተኛ ነው የምናገረው። ክብር ለኢየሱስ ይሁን። ዘጠኝ አስገራሚ ስጦታዎች፣ ጸጋ ስጦታዎች፣ ልሳን፣ መላእክት ልሳን፣ ትርጉም ምናምን አደገኛ አደገኛ አሁን ይነሳሉ። ጀማምሯቸዋል። እኛ church አሁን እንደዚህ አይነት ሰዎች ይነሳሉ፣ ኃያላን ከዚህ ቤት ግን በስርዓትና በደንብ ነው። ጌታ እግዚአብሔር ምስክሬ ነው። አዲስ አበባን በመልእክት በትምህርት እናጸዳለን። ላታምን ትችላለህ። በዚህ ቃል እናጸደዋለን። ይጸዳል። አሜን፣ ይጸዳል። እኔ አባዬ አለኝ፣ አምላኬ አለ። ሃሌሉያ። በመጀመሪያ ማን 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 ማን? ሌላውን ያሳተን ነገር ሁሉ የሰማው እኮ ቀጥሎ ነው። በመጀመሪያ ግን ማን? አልጥልህም ከቶ አልተውህም ተብሎ ተጽፏል። እኔ አሁን person Personally በቃ እኔን አሁን invest ብትመረምሩኝ እኔን እንደ እኔ በእግዚአብሔር ድግፍ ብሎ በእሱ የሚታመን የለም። ምክንያቱም ከልጅነቴ እንዴት እንዳሳደገኝ አውቀዋለሁ። ቆርሶ ሲያበላኝ አውቀዋለሁ። ሲጠማኝ ሲያጠጣኝ አውቀዋለሁ። ከጎዳና ከመንገድ ሲያነሳኝ አውቀዋለሁ። ከቆሻሻ ሰፈር ሲያወጣኝ አውቀዋለሁ። ሲረዳኝ አውቀዋለሁ። ጭምልቅልቅ ወጥቶ በድካም በቃ ዓለም ልገባ አንድ እርምጃ ሲቀረኝ ደግሞ በምህረት ሲመልሰኝ አውቀዋለሁ። አባዬን አውቀዋለሁ። ከሱ ውጭ ሌላ ነገር አትንገረኝ። ብቻውን ኢየሱስ ጌታ ነው። ደቀ መዛሙርቱ ለዚህ ነው፣ ስሙኝ፣ ደቀ መዛሙርቱ miracle ይሄ ወይን ጠጅ ምናምን ሲቀያየር ተመለከቱና ወይን ጠጅ ተራክ አደረገና ኢየሱስ አንደኛ ወይን ጠጅ ሰራተኛ ምናምን ሙታን ምናምን አዩና ጠገቡ። ይጠገባል ለካ brother። ትዝ ይላችኋል ድሮ ቴሌቪዥን ይሄ ቻናል የጀመረ ሰሞን ቴሌቪዥን ሁላችንም አይደል? አሁን እኮ ወደ ቢቢሲ ወደ ሲኤንኤን ምናምን አንዳንዱ ደግሞ ወደ ዛራና ቻንድራ እያዞረ ነው። ይጠገባል እኮ። የማይጠገበው የእግዚአብሔር ክብር ነው። የማይጠገበው እግዚአብሔር ብቻ ነው። እስቲ አይጠገብም በል እስቲ። ያድናል፣ ያድናል። እኔ እሱ ይሻለኛል። አታውጣብኝ፣ ኢየሱሴን አታውጣብኝ፣ አባቴን አታውጣብኝ፣ አሳዳጌን ትምክቴን አታውጣብኝ። እግዚአብሔር ይሻለኛል። እስቲ እግዚአብሔር ይሻለኛል በል እስቲ። ያለምንም እርዳታ ወደ ፍጻሜ የሚያደርስ፣ ያለምንም injection ወደ ፍጻሜ የሚያደርስ፣ እንደተናገርኩት እንዲሁ አደርጋለሁ፣ እንዳሰብኩት እንዲሁ አጸናለሁ እያለ እጅህን ይዞ የሚያሻግር የይሁዳ አንበሳ የናዝሬቱ ኢየሱስ እሱ ጌታ ነው። አሜን። ወደ ማን እንደግ? ማንን እንምሰል? እሱን መስለሽ። ከዛ ደቀ መዛሙርቱ እንደዚህ አሉ። አዩ ጥግብ ሲሉ ጌታ ሆይ አሉት። ሲሉ በቃ ነው ሲባሉ አብን አሳየንና እርፍ እንበል አሉ። ኦንጆራ ናና፣ ኦንጆራ ናና። ማንን አሳየን? ማንን? ማንን? አሁን ይብቃ ይሄ እንትኑ ቃና ዘገሊላው ምናምኑ ምናምኑ ይብቃና መሲያችን ኢየሱስ የናዝሬቱ አሁን አብን አሳየንና እርፍ እንበል። አንተ ያየኸውን እኔ ያሉ ዛሬ አብን መመልከት ይሆንልሻል፣ ይሆንልሃል በኢየሱስ ስም። ዙረት አቁመ እንደ ልጅነት ወራት በርን ዘግተ ትንሿን ፍራሽን አንጥፈ ተደፍተ የጥያቄዎችን መልስ ሁሉ ሃማማማማማስ ተሸክመ እየወጣ አባቴ እግዚአብሔር ለዘላለም ስም ይባረክ እያልክ ከገንዘብ እየተረፍክ፣ ከኪሳራ እየተረፍክ፣ ከጉዳት እየተረፍክ ትኖራለህ። In Jesus' name። ማን ይሻላል? ማን? በእውነት ያውቃል ጌታ እኮ። እስቲ እግዚአብሔር በሉ እስቲ። የቆሮንቶስ ቤተክርስቲያን division በ division ምናምን በምናምን ትምክተኞች፣ ከትምክትነታቸው ብዛት የጳውሎስን እንኳን ሐዋርያነት አልቀበልም ያሉ ትምክተኞች፣ ግን በ grace የሚደርሳቸው የለም። በ grace የምታገለግሉ የእግዚአብሔር ሰዎች፣ ነቢያቶች፣ በዚህ ቤተ ክርስቲያን የተነሳችሁ አገልጋዮች በእግዚአብሔር ፍቅርና በእግዚአብሔር ርኅራኄ እለምናችኋለሁ። በእናንተ ላይ መልካምን የምስራች አይተናል። መልካም ጅማሮን አይተናል። ይሄ ጅማሬያችሁ ወደ ፍጻሜ እንዲሄድ በተቀመጣችሁበት ባላችሁበት ስፍራ ሁሉ ይሄ እግዚአብሔር በእናንተ የጀመረው ወደ ፍጻሜ እንዲደርስ ልባችሁን ከእግዚአብሔር ጋር አስቀድማችሁ stick አድርጉ። ልዩ ስለሆናችሁ አይደለም የሰውን ስልክ ቁጥር የምትጠሩት። በጣም ከሰው የተለያችሁ ምርጦች ስለሆናችሁ አይደለም የሰውን ጓዳ ሄዳችሁ የምትበረብሩት። ይሄ የጸጋ ስጦታ ነው። የምህረት ጉዳይ ነው። የእድገታችሁ ምልክትም አይደለም። የህይወታችሁ ፍሬም አይደለም። እሱም አይደለም። It is a gift፣ gift ነው። ቻናል ውስጥ ግቡ። ዩቲዩብ ላይ ገብታችሁ ስታዩ የ13 ዓመት ልጅ የሚያስገርም ትንቢት እየተነበየ ነው ዘንድሮ። የ13 ዓመት ልጅ። West Africa ከሄዳችሁ የ5 ዓመት ልጆች ቤት እየገቡ ይነግሩሃል። እግዚአብሔር ህዝቡን ሊረዳ የማይጠቀምበት መንገድ የለም። እግዚአብሔር ህዝቡን ሊረዳ አህያ ተጠቅሟል። እግዚአብሔር ህዝቡን ሊረዳ በረዶ ተጠቅሟል። እግዚአብሔር ህዝቡ በእግዚአብሔር ፊት ጸለይኩኝ። በማን ፊት? በማን ፊት? በማን ፊት? እግዚአብሔር አባቴ ሆይ እኔን እርዳኝ። እኔ ድሃ አደግ ነኝ። ሐኪም ቤት ወስዶ እዚህ ጋር የሚያስቀድድና የሚያስተካክልልኝ ሰው የለም። አባቴ አንተን አልኩት። ጌታ ምስክሬ፣ ይኸው 20 ምናምን ዓመት ደርቆ ቀረ። የለም፣ እንደዚህ የሚሰማ ጆሮ የለም። እንደዚህ ለምትለኝ የእግዚአብሔር እጅ የገባበት ጆሮ ታምቡር የለው ምን የለው፣ ግን እንደሱ የሚሰማ የለም። አጨብጭብለት ለዚህ ጌታ። አይጥልህም እኮ ነው የምልህ ጌታ። በ agent አትጠቀም። ወኪል አቁም። እንደራሴ አቁም።
በወኪል ይነገረኝ አትበል። ያ ያሳደገ እግዚአብሔር ያንተ አባት ነው። እሱ መልካም እረኛ ነው። ኢየሱስ ጌታ ነው። በእግዚአብሔር የሚደገፍ ሰው የእግዚአብሔርን ድምፅ ያከብራል። በነገራችን ላይ prophecy የሚመጣው ለማን እንደሆነ ልንገራችሁ ወይ? በእምነቱ ለዋዠቀ ሰውዬ ነው። እኔ እዚቹ መድረክ ላይ የሆነ ሰሞን ተፍረክርኬ ነበር። እዚቹ መድረክ ላይ መልእክት መጣልኝ። ፍርክርክ ስትል ሊያጸና ሊያጽናና፣ እግዚአብሔር ይመስገን። በጽናት፣ በብርታት፣ በኃይል በእግዚአብሔር ቃል stick ስታደርግ ግን prophecy ላንተ አያስፈልግም። አጨብጭብ።
Hallelujah. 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 Well, your faith was strong, but you needed proof. You saw her bathing on the